ቢስሚላህ ራሕማን ራሒም። የግጥሜ ርዕስ እውነት ጌታ ሞቷል ይላል። እውነት ጌታ ሞቷል? ጌታ ፍጥረታትን በችሎታው ፈጥሮ፣ ከሊቅ እስከ ደቂቅ በውበት ሰድሮ፣ ሰውም ሆነ አጋንንት ሲመጣ ወደ ዓለም ለአንድ ዓላማ ነው፣ ሌላ ነገር የለም። ይህ በእንዲህ እንዳለ ከፊሎች አምፀው እንጨትን በመጥረብ አምላክን ቀርጸው ከክብር ሰውነት ከአስተሳሰብ ልቀት ወደ ታች ወረዱ ለዘላለም ውድቀት። ከጌታ ትእዛዝ ውጭ እጅግ በጣም ዘግጠው በሸይጧን መረብ ውስጥ በመግባት ተንጠው ጌታችን ተወግሯል ተሰቅሏል ይላሉ፣ በየጎዳናው ላይ ደፍረው ያወራሉ። እንጨት ተሸክመው ምንጣፍን በማንጠፍ በጭብጨባ ድምቀት እውነትን ለማጠፍ። ወላሂ ይገርማሉ የሚሰሩት ስራ፣ የእምነት መርሃቸው ሁሉም ነው ፈጠራ። በእጁ ፎቶ ሰርቶ ጌታ ነው ይልሃል፣ የጌታ እናት ብሎም ያመላክትሃል። ወላሂ ስራቸው ይዘገንንሃል። የጌታህን ምስል ፎቶ አንተ ከሰራህ፣ በአምላክ ላይ ደፍረህ ቅጥፈትን ካወራህ፣ አንተ ማነህና ማነህ ብዬ ልጥራህ? ጌታህ አቅም አጥቶ ሰው ከደበደበው፣ ምራቅ እየተፋ አይሁድ ከሰደበው፣ ቀጥቅጠው ሲያበቁ ከእንጨት ከሰቀሉት፣ በቃ ጌታ አይደለም ምንድነው ምትሉት? ግን እስኪ ልጠይቅ መልስ ሰጪ ባገኝ፣ አላህ በችሮታው ሙስሊም ካደረገኝ። ጥያቄዬ ያኔ ጌታ ሙቶ ከመሬት ሲቀበር እስኪነሳ ድረስ ዓለም እንዴት ነበር? እንዴት ነበር ሰማይ? መውደቁ ይቅርና አልተንቀጠቀጠም? መደርመስ ቀርቶበት ምድር አልተናጠም? መበተኑ ቀርቶ ተራራ አልሰመጠም? ታዲያ ፈጣሪ በፍጡር ሲሰቀል ተወግሮ ዓለምን ያለ አምላክ ማን አስቆመው ደፍሮ? ፍጥረታቱን ጥሎ ጌታ ሞትን ሲቀምስ ሰማይና ምድር ሳይተረማመስ፣ ጁሙዓ ቀን ሞቶ እሁድ እስኪነሳ እንዴት ነበር ዓለም እጽዋት እንስሳ፣ በየብስ ላይ ነዋሪው የባህር ውስጥ አሳ? ግን እንዴት ነበሩ ጌታን የገደሉት እግር እጁን ጠፍንገው አስረው የሰቀሉት? እውነት ጌታ ሞቷል? የዓለም ፈጣሪ በሰዎች ተመቷል? ተወግሮ ተሰቅሎ እጅግ ተሰቃይቷል? እስኪ መልስ ስጡን፣ እውነት ጌታ ሞቷል? ግጥም በኑረዲን አልዓረቢ።